ወንድ ልጅ ተወልዶ ካልሆነ እንዳባቱ የሚባል ነገር አለ። ሴት ልጅም ተወልዳ ካልሆነች ብድር መላሽ ሞት ነው። አይገርማችሁም? ሄለን እንግዲህ የድሮ ፍቅረኛዋን መጥቶ ሽማግሌ አርጅቶ ገንዘቤን በልታ ጭፍጭፍ አድርጋ እኔ ጉልበቴ ሲደክም ጥላኝ ጠፋች። አሁን ድረስ እወዳታለሁኝ እና እባክሽን አንቺ ጓደኛዋ ነሽ ስለማቀሽ እንደገና አስማሚኝ አስታርቂኝ እያሉ አባ እንግዲህ መጥተዋል። አባ አንቱ ነው የሚባሉት ራሱ። ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ዘና ፈታ ነው የምንለው። ቪዲዮን እስከ መጨረሻ ድረስ ተከታተሉ። በነገራችን ላይ ማለት ነው ሀይሚ ብሩኬን እንዴት አድርጋ እንዳየችው እንኳን እሷ እኛም በጣም ነው የተደነቅንበት። ይዘኸኝ ካልጠፋህ የገለኝ ነው ባለ ሀብት ባለስልጣን ባል መጥቶልኛል፣ ስለዚህ እባክህን የሆነ መላ ፍጠን እያለችው ነበረ። በጣም ደስ የሚል አመለካከት ያላቸው ልጆች ጥሩ ጸባይ፣ ጥሩ የሆነ ወንድነትን ወይንም ደግሞ በቃ አለ አይደለ ማነው ወንዱ አልደፈር የባይነትን ያየንበት ቪዲዮ ነው። እኔ ብዙ ነገር ተምሬበታለሁ። አንዳንድ ጊዜ በእንደዚህ አይነት ነገር ውስጥ ብዙ ነገር ታያላችሁ። አንዳንድ ደግሞ ምንም የምትናደድበት ነገር ይኖራል እና ብሩኬን ዛሬ በጣም ያደነኩት በዚህ ብቻ አይደለም። ባለፈው ዕለታ የማነው ስሟ ጠፋብኝ፣ ሀዩን ታውቃላችሁ? ሙቤ ሰክሮ ደብድቦኛል ምናምን ብላ ፕላስተር ለጥፋ ሙቤን እንዴት አድርጎ እዛ ኮብልስቶን ላይ እንደዘረረው ማለት ነው። እሱ ለጣለው እኔ ስልኬን ይዤ ስል ሴትዮ ምን ሆነሽ ነው ስትለኝ ኧረ ምንም ብያለሁኝ። እና ብዙ ጊዜ አንዳንድ እንደዚህ አይነት አጋጣሚ ይፈጠራል። ስለዚህ ብሩኬ ለሴት ልጅ ያለው ክብር ቀላል አይደለም። የእናቱንም ሕይወት ስለሚያውቅ አንተ ሴት እናት ሴት አይደላት ወይ እንዴት እንደዚህ ታደርጋለህ ብሎ ያው በጣም ተናዶበት ተጣልተው ነበር ማለት ነው። እና እጁን ራሱ የያዘውን ጠርሙስ ነጥቆ ሲሰብረው እጁን ሁላ ቆርጦት ነበረ ብሩኬ ማለት ነው። እና ይህ ነገር ምንድን ነው ካለው ማንነት አንጻር ነው። በተለይ ደግሞ ለሴት ልጅ ያለው ክብር ለየት ይላል ብሯ እና ያው እህትም ስለሌሉት ለዛም ሊሆን ይችላል አላውቅም። ሀይሚን ደግሞ በጣም ነው የሚወዳት። እኛ ቤት እንሂድና እኔ እዛ ቤት ተቀመጭና ከዛ በኋላ እኛ ነገሩን እናስተካክላለን አለ። በቃ ይግደልኝ ማነው እሱ ወንድ አለ። እውነት እንዲህ ነው ወንድ ልጅ በቃ አባቴ ካፈቀራችሁ አይቀር እንደዚህ አይነት ወንድ ልጅ አፍቅሩ እንጂ ዝም ብሎ ይሄ ነገ ጠዋት ትቶሽ ሄዶ የሚያስለቅስሽ ወንድ ምነው ዞር ብለሽ እንዳታይ። አንዳንድሽ ምን ይሰራልሻል? ያንቺን ጥቃት የማይወድ ወንድ ከሆነ ግን በቃ ሁል ጊዜም ከብረሽ ነው የምትኖሪው ማለት ነው። እና ለማንኛውም በባለፈው ዕለት በተሰጣት ልብስ ስጦታ ተልኮላቸው ነበር። በዛች ልብስ ክሽን ብላ መታ እንግዲህ ሁለቴም ከአንዴም ሁለቴ ነው ድብን እያደረጋት የነበረው። ዛሬ ግን ብድሯን መልሳለች እና በጣም ነው የወደድኩትኝ ማለት ነው። በጣም ወድጃለሁ። በዛ ላይ ደግሞ ባለ ሀብት ነው፣ አንቺ ትፈልጊዋለሽ፣ የእሷን ፍላጎቷን እየጠየቃት ነበር። አይ መጨረሻችሁ ይመረደን እንላለን። ወደ ሄለን ጋር ስመጣላችሁ የሄለን ነገር ግን በጣም ነው የገረመኝ ማለት ነው። እና እንዴት ገረመሽ ካላችሁኝ የተገረምኩበት ነገር በጣም ብዙ ነገር ነው። አንደኛ ነገር ታገሰቻት፣ እቺ ጓደኛዋ ናት። እነዛ ደግሞ ሰውየው ሽማግሌ ነው እንግዲህ በኋላ ላይ ደግሞ መጥቶ የመጣው ወጣት ሆኖ ነው። ሽማግሌ ራሷን ራሱ እስከ አንዳንድ ጊዜ ያለ አይደል የሆነ ነገር ቀናቶች ራሱ እንደ ዛሬ ቀኑ እንደዛ አይደል ይሄ አይደለም ተብላችሁ ግግም ስትሉ የነበራችሁን የተረጋገጣችሁበትን ነገር እንድትጠራጠሩ የሚያደርጋችሁ ነገር አለ አይደል? ራሷን እስክትጠራጠር ድረስ ያየችበት ቪዲዮ ነው ይሄ ቪዲዮ። ምክንያቱም ሽማግሌ እኔ መቼ አርጅቶ ያረጀ ሽማግሌ አፈቀርኩ፣ ሽማግሌ ተነስቶ አፈቅራችኋለሁ ቢላችሁ ራሱ የሚሰማችሁ ስሜት ምንድን ነው? አስባችሁታል? ሞራላችሁን ራሱ ነው የሚገለው። የማፍቀር እንትናችሁን ራሱ ድብን አድርጎ ነው የሚዘጋው። አረ ሽማግሌ ሰው ካለ ይቅር በሉኝ። በነገራችን ላይ ማለት ያው አሁን እንደዚህ እንዴ አንቱ የሚባሉ ሰውዬ ድምጻቸው የሌለ ምናምን። ለማንኛውም ግን ሰውየው ሽማግሌ ሳይሆን ወጣት ጎረምሳ ሆኖ መጥቶላቸዋል። ለማንኛውም ጥሩ ምኞትን ተመኝተዋል። እንዲሳካልን እንመኛለን። እንግዲህ ከተሳካልን ማለት ነው። ጥሩ ጥሩ እድል እንመኛለን። ለማንኛውም ዛሬ እኔ በጣም ተስቄበታለሁ፣ ዘና ብዬበታለሁ በሁለቱም ቪዲዮዎች ማለት ነው። በተለይ በሀይሚም በብሩኬ ማለት ነው። እና ቤተሰብ የዛሬ ቪዲዮአችን እንደዚህ ይመስላል። ታፈቅኛለሽ ይዘኸኝ ጥፋ በሚል idea የተመጣ ነበረ። ወደነዋል። ከወደዳችሁት እንግዲህ እንደተለመደው መሳቃችሁን እንዳትረሱ፣ like እና share ማድረጋችሁንም subscribe ማድረጋችሁን እንዳትረሱ። Challenge አለው ነግሬያችኋለሁ። የሆነ challenge እጀምራለሁ 2017 ሳይገባ እኔ 2000 ማንኝ 10,000 አስገቡኝ እሺ። ከዛም በኋላ ለእናንተ የሆነ challenge እሰጣችኋለሁ በእናንተ በስማችሁ ማለት ነው።
እግዚአብሔር ይርዳኝ እኔም ቃሌን ለመፈጸም። እናንተም subscribe እያደረጋችሁ challenge ኡን ተቀላቀሉ። ሰምታችኋል። ቪዲዮን ያው ትንሽ ቪዲዮ ናት። እኔ ብዙ ጊዜ አላረዝምም። ደስ ሲለኝ ግን ያው አጠር አደርገዋለሁ። የምናደድበት part።